ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። እንዴት ናችሁ የተከበራችሁ የቻናላችን ተከታታዮች? ዛሬም አንድ ታሪክ ይዘንላችሁ ቀርበናል። ባለታሪኩ ለቻናላችን በላከልን መሰረት ታሪኩን እንዲህ እናቀርበዋለን። ይህን ታሪኬን ለአድማጭ እንዲደርስ ያደረስኩበት በርካታ ምክንያቶች አሉኝ። አንዱና ዋነኛው ምክንያት አሁን ያለሁት ጭንቀት ውስጥ በመሆኑ ታሪኬን ሰምታችሁ መፍትሄ የምትሉትን ነገር አጋርታችሁኝ ከጭንቀት እንድትገላገሉኝ ሲሆን፣ ሌላው ደግሞ እንደኔ ያለ ታሪክ ውስጥ ለመግባት ባለማወቅ እየተንደረደራችሁ ያላችሁ ሰዎች ከእኔ ታሪክ ተምራችሁ ራሳችሁን እንድትመለከቱና ትዳራችሁን ከአደጋ እንድትጠብቁ ለማድረግ ነው። እግዚአብሔር ሲቆጣ ልምጭ አይቆርጥም ያደርጋል እንጂ ነገር እንዳይጥም የተሰኘ አባባል አለ በሀገራችን። እርግጥም ከትክክል በላይ ነው። ያ ማለት እግዚአብሔር ልክ እንደ ሰው ሲያዝንና ሲቆጣ ወርዶ አይደባደብም። ፍርዱን ግን በአንድም በሌላ ነገር ይሰጣል እንደማለት ነው። ለእኔም ሁሉን ሰጥቶኝ አሟልቶልኝ በምድር ላይ ሰው ከሚያስፈልገው በላይ ተረፍረፍ አድርጎ ነበር ያደለኝ። እኔ ግን በዛ ምስጋና ፋንታ አሳዘንኩትና እግዚአብሔር እዛው ባለበት ሆኖ ልምጭ ሳይቆርጥ ዱላ ሳያነሳ ገረፈኝ። በአንድ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር በሕዝቡ ስላዘነባቸው ለማያስተውል አእምሮ አሳልፎ ሰጣቸው ይላል። በዛን ወቅት ላሳዘኑት ሰዎች ቅጣት የማያስተውል አእምሮን መስጠት ነው። የማያስተውል አእምሮ ደግሞ ከቅጣት ሁሉ የበለጠ ቅጣት ነው። አእምሮ ማስተዋልን ሲያጣ ልክ እንደ አሜሪካ መንግስት ግብረ ሰዶም ቅዱስ ጋብቻ ነው የሚል ሕግ እንዲያወጣ ያደርጋል። አእምሮ ማስተዋልን ሲሳነው ሴት ከሴት ጋር ካልተጋባን እንድትል ያደርጋል። አእምሮ ማስተዋልን ሳይችል ሲቀር ባል የሚስቱን እህት፣ ሚስትም የባሏን ወንድም ካላገባው ትላለች ወይም ያስነውራሉ። እንዲህ ያለውን መዓት የሚሰራን ሰው እና የሰራን አእምሮ ደግሞ እግዚአብሔር ሁለቱንም ያጠፋቸዋል። በዚህ ዘመን ምዕራባውያን በተለያየ መቅሰፍት እያለቁ ያሉትም በዚሁ ከላይ ባልነው መጥፎ ስራቸው ነው። ጎርፉ፣ የመሬት መንቀጥቀጡ የመሳሰለው አደጋ የእኩይ ተግባራቸው ውጤት። እግዚአብሔር የለም እንደሚል አእምሮና ግብረ ሰዶምን እንደሚፈቅድ ሀገር የከፋ ተግባር ምን አለ? በልጅነቴ በድህነት ፍርጎ ውስጥ ነው ታጉሬ አሳር መከራዬን ሳይ የኖርኩት። እኔም እናቴም ኑሮን ለማሸነፍ ብዙ ዳክረናል። እናቴ ከሰው ቤት ጀምሮ እንጨት እስከ መሸጥ የከፋ የከረፋ ሕይወትን ገፍታለች። እኔም ቆሎና ማስቲካ ከመሸጥ ጀምሮ ሰው ቤት ተቀጥሬ 100ና 150 እንጀራ በስፌት ተሸክሜ ለሆቴሎች ሳደርስ ኖሬያለሁ። እኔና እናቴ ከሌሎች ድሃዎች የሚለየን ትልቁ ነገር ለነገና ለገንዘብ ወይም ለሀብት ቦታ ሰጥተነው የምንጨነቅለት ያለመሆናችን ነው። ነገ ምን እንሆናለን እያልን በመጨነቅ ዛሬያችንን አናባክንም። እንደዛም ሆኖ ደግሞ ዛሬ መስራት ያለብንና መጣል ያለብንን ያክል ሳንጥር በስንፍና ቁጭ ብለን አንቀመጥም። የአቅማችንን ያክል እየሰራን ለፍተን ላባችንን ጠብ አድርገን ባለችን ተደስተን ድሃ ቤታችን ውስጥ ፏ እንላለን። በዚህ ምክንያት ነው መሰለኝ ሀብትና ገንዘብ በእኛ ላይ ተናደዋል። ተናደዋል ማለት እንዴት እንደሌላው ብዙ ሰው እኛን አይናፍቁም፣ ስለኛ አብዝተው አይጨነቁም በማለት ሳያስቡት ሀብትና ገንዘብ ስለኛ መጨነቅ ጀመሩ ማለት ነው። የዚህ ዓለም ነገር እንዲህ ነው። ስትጨነቁለት ጣል ጣል ያደርጋቸዋል፣ ስትፈልጉት ይርቃቸዋል። ስትተውትና ችላ ስትሉት ደግሞ ይከተላቸዋል። ሰውም እንደዛው ነው በብዛት። የእኔ ስትሉትና ስትሳሱለት፣ ስትንገበገቡለት፣ ስትንከባከቡት አጸፌታው አሉታዊ ይሆናል። ችላ ስትሉት ደግሞ ልነጠፍላችሁ ይላችኋል። ሁሉም ሰው እንደዛ ነው ማለት ግን አይደለም። እኔና እናቴም ስለ ሀብት የማንጨነቅ በመሆናችን ተደፈርኩ፣ ተናቅኩ ያለው ሀብት ቀስ እያለ በእልህ ቤታችንን ማንኳኳት ጀመረ። ከዛ በፊት ግን እኛን ድህነት የሚባለው ነገር ደህና አድርጎ ደቁሶናል። እኛ ግን ሁሉን ነገር ለእግዚአብሔር ጥለን ስለ ነገው ሳንጨነቅ ዛሬንም ሳናባክነው በልፋታችን ውጤት ተደስተን እንኖራለን። በዛ ውስጥ ብዙ አስቸጋሪ ጊዜያት ተጠቅልለው ወደ ኋላ ቀርተዋል። በቀበሌ ቤታችን ውስጥ ስናገኝ በልተን ያጣን ጊዜም በፍቅር አውርተን ትናንትን መልሰን በትውስታ እያነሳን ለጠዋቱ የስራና የልፋት ቀን ራሳችንን እናዘጋጃለን።
ገና ታዳጊ ወጣት እያለሁ ቆሎ ነበር የምሸጠው። የቆሎ ትርፍ ጥሩ ቢሆንም ግን ልጅ በመሆኔ ከሚገዙኝ ይበልጥ ጉልበታቸውን ተማምነው በነፃ የሚዘግኑብኝ ይበዙ ነበር። እንዲያም ሆኖ ግን ትርፉ ጥሩ ነበረ። በትርፉ ምግባችንን በልተን ለልብስ አስቀምጠን እኔና እናቴ ቤታችንን በቡና መዓዛ በከሰል ሙቀት ጋል አድርገናት በልፋታችን ደስ ብሎን ስንጫወት እናመሽና ደግሞ በበነጋታው ሌሊት ተነስተን እኔም ቆሎዬን አስቆልቼ ወደ ስራዬ ስሰማራ እናቴም እንጨት ወደ መልቀሟ ውልቅ ትላለች። እንዲህ ባለ ሕይወት ውስጥ እንዳለሁ አንድ ዕለት ቆሎ የምሸጥበት ጠጅ ቤት ባለቤት በርሜል የሚያክለውን ሆዳቸውን ወደፊት ዘርግፈው አተኩረው ተመለከቱኝና አንድ ፍሬ ቆሎ ይዘህ ከምትወላገድ ለምን እኔ የተሻለ ስራ አልሰጥህም ሲሉ ጠየቁኝ። ከእግር ጥፍሬ እስከ ራስ ጠጉሬ ድረስ አተኩረው እየተመለከቱኝ። አስተያየታቸው ግን የሀገር ውስጥ አልነበረም። ድሃና ሀብታም ወይም ደግሞ ብር ያለውና የሌለው እስከ መቼ በጎሪጥ እንደሚተያዩ ግን አይገባኝም። እሳቸውም በንቀት ነበር የሚመለከቱኝ። ምክንያቱም ገንዘብ የለኝማ። ምክንያቱም እኔና እሳቸው ሰፊ ልዩነት አለና። ሌላው ቀርቶ ፊት ለፊት የተሸከሙት ሆዳቸው እንኳን የእኛም ቤት ነው የሚያክለው። የእኔ ግን የድንቢጥ ሆድ ሽምብራ ቆሎና ውሃ የተሞላባት ናት። እንደ ጎደሎ እንስራ የምትንቦጫቦጭ። ታዲያ እንዴት እኩል ሆነን በጥሩ እይታ ይመልከቱኝ? ያው ራሴን ስላወቅኩት ለጎሪጥ አስተያየታቸው ደንታ ሳይሰጠኝ ምን አይነት ስራ አልኩና ጠየኳቸው። እንጀራ ተሸክመህ ከዚህ የሚጋገረውን ወደ ሆቴል ታደርሳለህ። እስክጠግብ ድረስ ማለፊያ ስራ ነው። መቼም እናንተ ድሃዎች ስትጠግቡ አትቻሉም አሉና ምላሽን ጠበቁ። ላልተገራው ንግግራቸው ምንም አይነት ቅሬታ አዘል ንግግር ሳልመልስ እሺ ግን ስንት ይከፍሉኛል አልኩና ሌላ ጥያቄ ሰነዘርኩ። ከአንደበታቸው የሚያወጡት ቃላት ግብረገብነት የጎደላቸውና ጽዳት የሌላቸው ናቸው። ያው ንቀቱ ያሳደረባቸው ተጽዕኖ በመሆኑ በሰው እኩልነት ያላመኑ ሀብታም ናቸውና ባነሰው አእምሯቸው እየተገረምኩ ገንዘብ ሲበዛ ስንቱን መግዛት እየቻለ አእምሮን ግን የሚሰጥ አምላክ ብቻ ነው አልኩና በጠሩልኝ ገንዘብ ተስማምቼ በሶስተኛው ቀን እንጀራ መሸከሙን ጀመርኩት። ጠጅ ቤታቸው አጠገብ እንጀራ የሚያስጋግሩበት ሰፊ ማድ ቤት አላቸው። በቀን እስከ 4000 እንጀራ ለተለያዩ ሆቴሎች ያከፋፍላሉ። ለዛ ሁሉ እንጀራ አመላለሽ ሰራተኛ ግን ሁለት ሰዎች ብቻ ነን። ከዛ በኋላ ነበር ሶስተኛ ሰው የተቀጠረልን። እድሜ ጥሩ በመሆኑ 100ና 150 እንጀራ በሰፌድ ተሸክሜ ረዥም መንገድ ስጓዝ ብዙም የመድከም ስሜት የለኝም። ሰውየው የሰራ ሰው በደንብ መብላት አለበት እያሉ የጠጅ ቤቱን ምግብ አብዝተው ስለሚሰጡን ሰውነቴም በአንድ ጊዜ ለውጥ አመጣ። የጠጅ ቤት ቀይ ወጥ ቅባቱን made in ጠጅ ቤት ነው መሰል ልዩ ነው። ዛሬ የበሉት በሳምንቱ እንኳን ከእጅ ላይ አይለቅም። ያንን ቀይ ወጥ እየበላሁ እንጀራዬን እየተሸከምኩ ጥቂት ዓመታት ነጎዱ። ገንዘቡ ግን ትንሽ በመሆኑ ለዓመታት ስሰራ የረባ ልብስ እንኳን አልለበስኩም። ምንም አይነት መሻሻልም አላሳየሁም። እናም አንድ ቀን እንጀራ የማደርስበት ቤት ውስጥ የተዋወቁት የሆቴሉ ደንበኛ በዚህ ወጣትነት ለምን እንጀራ ትጠገረራለህ? ለምን እኛ ጋር አትሰራም? ሲል ጠየቀኝ። ስራው ምን እንደሆነ ስጠይቀው ጫማ መስራት ነው አለኝ። ምንም አይነት እውቀት የለኝም ስለው እኔ አስለምድሃለሁ፣ ለጊዜው በአነስተኛ ገንዘብ ትገባና ስትለምድ ጥሩ ይከፈልሃል ሲለኝ ተስማማሁና የእንጀራ መሸከሙን ትቼ ጫማ ቤት ስራ ጀመርኩ። እግዚአብሔር ያለፈውን ልፋቴን፣ መድከሜን፣ መንገላታቴን፣ መሰቃየቴን የተመለከተልኝ ከዚህ ጊዜ ጀምሮ ነበር። ፈጣንና ነገሮችን ለመኮረጅ የምችል ጊዜ የማይፈጅብኝ ሰው በመሆኔ በጥቂት ቀናት ውስጥ የጫማ ስራውን በላሁትና ቋሚ ተቀጣሪ ሆኜ በጥሩ ክፍያ ስራዬን አጣደፍኩት። ያን ጊዜ እናቴንም እንድታረፍ አደረኳት። ሱስ ስለሌለብኝ ሱሴ ምግብ ብቻ ስለሆነ በሳምንት የማገኘውን ብር ለቤት ነበር የማውለው። እናቴም እንጨት ከመስበርና ሰው ቤት ግርድና ከመስራት ወጥታ እኔ በምሰጣት ጥሩ ብር ግማሹን እያስቀመጠች በሌላው የቤት አስቤዛ በማቅረብ ጥሩና የጣፈጠ ምግብ መስራት ጀመረች። እንደዛም ሆኖ ግን እንደ ልማዳችን ለነገ ብለን ተጨንቀን አናውቅም። ያለመጨነቃችንን ተመልክቶ የበሸቀው ገንዘብ ደግሞ በሌላ በኩል ዘዴ ፈጥሮ ወደኛ መምጣት ጀመረ።
ፍቅርተን ወደ እኔ ልኮ በፍቅርተ በኩል ተጠጋኝ። ፍቅርተ ማለት እዛው የምሰራበት ጫማ ቤት ውስጥ የተዋወቅኋት ሴት ናት። ጠየም ያለችና የምታምር ሴትም ናት። በተለይ ደግሞ አቋሟን ብዙ ሰዎች ይወዱላታል። በዚያን ወቅት ለምንም ነገር ስለማልጨነቅ ፍቅርተም ከሚከተሏት ብዙ ወንዶች ይልቅ እኔ ላይ ጆፌዋን ጣለች። እየቀረበችኝና እየቀረበችኝ ስትመጣ እኔም ቀስ በቀስ ቀረብኳት። መቀራረባችን ከፍ አለና አንድ ዕለት አካል ለአካል መተዋወቅ አድርገን ድንግል ሰውነቴን ድንግል አልባ ከሆነው ሰውነቷ ውስጥ ጠልቆ ገባ። ከዛን ዕለት በኋላ ፍቅርተን ፍቅር እያልኩ መጥራቴን ቀጠልኩ። ፍቅርተ ጎበዝ ሰራተኛ፣ ነገን ናፋቂ፣ ዓላማ ያላት የገንዘብ ሰው ነበረችና ገንዘብ መያዝንና ሰው መሆንን መለወጥን ጥሩ አድርጋ አስተማረችኝ። እሷ ወደ እኔ ከመጣች ጊዜ ጀምሮ ኑሮዬ መሻሻልን አሳየ። ለምለብሰው ልብስ፣ ለማስቀምጠው ገንዘብ አብዝቼ አሰብኩ። በእሷ አጋፋሪነትም የባንክ ደብተር አውጥቼ ገንዘብ ማስቀመጥ ጀመርኩ። ፍቅራችንንም ጎን ለጎን አጎለበትነው። ሙያችንም አንድ በመሆኑ ገቢያችን ብዙ ነውና ሁለታችንም በፊናችን እየቆጠብን ጥሩ ወደሚከፈልበት ቦታ shift እያደረግን በጥቂት ዓመታት ውስጥ ብዙ ገንዘብ ለማጠራቀም ቻልን። ከዛም አንድ የጫማ ቤት ከፍተን ሰራተኛ ቀጥረን ራሳችንንም እየሰራን ማደግ አሰብንና በሀሳቡ ተስማምተን ገንዘብ እንዳያጋጨን ስንል ፍቅራችንን በማዘጋጃ ቤት በውል አሰርነውና ትዳር የሚል ስያሜ ሰጠነው። ከዛም በአንድ ቤት ውስጥ መኖር ነበረብንና ተከራይተን ወጣን። ከዛም ለጫማ ቤት ይሆናል ያልነውን ጥሩ ቦታ መርጠን ተከራይተን ቢዝነሱን አጧጧፍነው። እኛም ስለምንሰራ ለጊዜው ሰው መቅጠር ያስፈለገን ሁለት ሰው ብቻ ነበር። እያመሸን እየሰራን የተለያዩ የጫማ ዲዛይኖችን እየፈጠርን ደከመን ሰለቸን ሳንል እየጣርን በአጭር ጊዜ ውስጥ ደንበኞቻችንን አብዝተን የጫማ መስሪያ ቤታችን ከአንድም ወደ ሁለት አሳደግነው። ከዛም እኔ መንጃ ፈቃድ መሰልጠን ነበረብኝና ያንኑ አድርጌ በጥቂት ወራት ውስጥ ሶስተኛ መንጃ ፈቃዴን አውጥቼ ስራውንም አቀላጠፍነው። አንድ መኪና ገዛንና ለደንበኞቻችን በራሳችን መኪና ማድረስ ጀመርን። ለውጣችን የሚያውቁንን ሁሉ ግርምት ፈጠረባቸው። የዚህ ሁሉ ለውጥ አምጪዋ ግን የትዳር አጋሬ ፍቅርተ ነበረች። ከዛ ለጠቅንና መኖሪያ ቤት ከከተማ ወጣ ብለን ሰራን። ፍቅርተ አስማተኛ የሆነች ሴት ናት። እሷ ማለት ለእኔ ሚስት ወይም ፍቅረኛ ብቻ ሳትሆን የእድል ቁልፍም ጭምር ናት። በእሷ ነውና የእድል በር የተከፈተልኝ። እናቴም ጥሩ ቤት ውስጥ በጥሩ ኑሮ ተንደላቃ ያማራትን እየበላች ጠዋት የተመገበችውን ቀን ሳትደግመው በተንደላቀቀ ኑሮ ውስጥ መኖር ቀጠለች። የበፊት መኪናዬንም ሸጥኩና ጨምሬበት ለየት ያለች ዘመናዊ መኪና ገዛው። መኪናዬ ለእኛም መመላለሻና ለደንበኞችም የዕቃ ማድረሻ ግልጋሎት ነው የምትውለው። ከዚህ በኋላ ግን ደንበኞቼ በርከት ሲሉ ብዙዎቹ ሀብታሞች በመሆናቸውና የራሳቸው መኪና ይዘው እየመጡ ስለሚወስዱ የእኔ መኪና ከመጠግረር ተገላገለች። ሁሉ ነገር ሲሞላን ምስጋና ለአምላክ የምናደርስበትና ቤተክርስቲያን የምንመላለስበት ጊዜ አጣንና አምላካችን ተቀየመን መሰል እናቴ የደም ግፊት እንዳለባት አንድ ዕለት ድንገት ወድቃ በሕክምና ተነገራት። መቼም ምቾት ሲመጣ አይደል በሽታው አብሮ ከች የሚለው። ከዛ የአመጋገብ ስርዓት ተለውጦ እናቴ ከምትወዳቸው መጠጦችና ምግቦች በዶክተር ተከለከለች። ጊዜውም ነጎደና እናቴ ወደ ማርጀቱ ቀረበች። በዛ ላይ ህመሙ አሳሰባትና አንድ ጥያቄ ማንሳት ጀመረች። ልጄ ሳልሞት በፊት ወልደህ አሳየኝ፣ አያት አድርገኝ፣ ብዙ ነገር አድርገህልኛል፣ አሁን ደግሞ ልጅን አስታቅፈኝ አለችኝ። እስከዛ ጊዜ ድረስ ስለ ሀብታችንና ስለ ስራችን እንጂ ስለ ልጅ አስበን አናውቅም ነበርና ከዛን ጊዜ በኋላ የእናቴ ጥያቄ ሲበረታብን እኛም ትኩረታችንን ወደ ልጅ መልሰን ለመውለድ እቅድና ፕሮግራም አወጣን። ነገር ግን ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር ከለከለን። ብንል ብንል ብንለፋ ብንጥር ደጋግመን አልጋ ላይ ብንወድቅ ደጋግመን ፍቅር ብንሰራ አዝመራው ፍሬ መያዝ ሳይችል ቀረ።
በፊትም ለካስ ልብ አላልነውም እንጂ ለብዙ ጊዜ አብረን ስንኖር ፍቅርተ ያላረገዘችው መሃን ሆና ኖሯል። ይሄ እንደታወቀ በእናቴና በባለቤቴ መካከል ስምምነት ጠፋና አይጥና ድመት ሆኑ። እናቴ የሌለባትን አመል አመጣች። ባለቤቴን በቅሎ እያለች በአሽሙር ተናገረቻት። ሀብት ሁሉ በእሷ መምጣቱን መለወጣችንን ዘነጋችውና ደረቅ አለቻት። የእናቴ መከፋትና መማረር ደግሞ ግፊቷን እያናረው መጣና መታመም ደጋገማት። እኔም አእምሮዬ ማሰብ ተሳነው። እናቴን ብቻ አስቤ ትዳሬን ችላ አልኩት። እናም እናቴ የምትለኝን ለመተግበር ወሰንኩ። እሷ ሳታውቅ በድብቅ ውለድና ጉዲፈቻ ነው ብለህ እኔ ላሳድግ፣ ለልጅቷ እናት በቂ ገንዘብ ሰጣት የራሷን ኑሮ ትኖራለች፣ ወይም ደግሞ ካልሆነ ታገባታለህ ብላ ስትወተውተኝ እናቴን እንዳላጣት አልኩና ሐሳቧን ወደ ተግባር ለወጥኩት። እናቴ በሰው በሰው በዘመድ በኩል ያገኘቻትን ሴት ቀረብኩና ተላምደን ወደ ለማያስተውል አእምሮ ሰጣቸው ማለት እንግዲህ እንዲህ ነው። ከልጅቱ ጋር በድብቅ እየተገናኘን ለባለቤቴ የተለያየ ምክንያት እየሰጠሁ እናቴም አብራኝ እየዋሸች ለባለቤቴ አሳማኝ ምክንያት እየሰጠችልኝ ኃጢአቱን መደጋገሜን ተያያዝኩት። ያደቆነ ሰይጣን ካልገደለ አይለቅም ነውና የጀመርኩት ሰይጣናዊ ስራም ጣመኝና ቤቴን ችላ እያልኩ ለዛችኛዋ ሴት ትኩረቴን መስጠት ቀጠልኩ። እንዳሰብነው ግን አጅሪቷ ልታረግዝ አልቻለችም። ታረግዛለች በተባለው ቀን ሁሉ ሐኪም እያማከርን ብንሞክርም እሷ ግን ቶሎ ማርገዝ አልሆንላት አለ። ከጫማ ፋብሪካው ስራ ጎን ለጎን የወሲብ ስራም ተጧጧፈና ከወራት በኋላ ያቺ ልጅ ጸነሰች። እናቴ ያንን የምስራች የሰማች ዕለት እንዴት እንደተደሰተች የምገልጽበት ቃላት የለኝም። ዶክተሩን አቅፋ አልለቅም አለች፣ መርቃም አልጠግብም አለች። ልጅቷንም መንከባከብ ጀመረች። ከዛም ከቀናት በኋላ ዘመድ ነች ተባለና እናቴ ቤት ገባች። እናቴና እኛ የተለያየ ሰፈር ስለምንኖር ነገሩ አልተነካም። እናቴ ልጇን አጠገቧ አድርጋ ተንከባከበቻት። በዚህ ነገር ውስጥ ጊዜያት እንዳለፉ አንድ ቀን እግዚአብሔር አእምሮዬን መለሰልኝ። አእምሮዬ እንዲሰራ ያደረገበት መንገድ ግን በራሱ የፍርድና የቁጣ መገለጫውም ነበር ለማለት ይቻላል። እናቴ ጋር አምሽቼ የልጄን እናት አይቼ ወደ ቤቴ ስገባ ቤቱ ከወትሮ አምሮበት መብራቱ ጠፍቶ ሻማ ተለኩሶ እራትና መጠጡ በየአይነቱ ተቀምጦ ብቻ ቤቱ ፍቅር በፍቅር ሆኖ በነገሩ ግራ ተጋብቼ ፍቅርተን ምንድነው የማየው ብዬ ጥያቄ ሰነዘርኩላት። እሷም አንድ ልዩ ነገር አለኝ፣ ይሄን ወረቀት እንካ ተመልከት አለችኝ። ወረቀቱን አገላብጬ ተመለከትኩ። የትምህርት ደረጃዬም እንደሷ ከፍ ያለ ባለመሆኑ የወረቀቱን መልእክት ልረዳው አልቻልኩም። ሲያቅተኝ ምንድነው ተርጉሚልኝ፣ እኔና እንግሊዘኛ ተከባብረን ጎራና ድንበር ለይተን እንደምንኖር ታውቂያለሽ አልኳት። እየሳቀች ተጠጋችኝና እየተደሰተች ወረቀቱን ተረጎመችው። በትርጉሙ አናቴ ለሁለት የተከፈለ መሰለኝ። ፍቅርተ ጸንሳ ነበር። ምን ልበላት? መደንገጤን ከደስታ ስላሰበችው ቆይተን እግዚአብሔር ደጅ ጠና ነው፣ እርሱም ዘንበል አለልን፣ ይክበር ይመስገን አለችና አቅፋኝ አለቀሰች። ፍቅሬ ከመጠን በላይ አፈቅርሃለሁ። ገንዘብ፣ ሀብት፣ ንብረት ምንም አይደል። አንተን ብቻ ነው እንዳላጣህ የምፈራ የነበረው ማለት ያው ጽናታችን ግን በስተመጨረሻ ፍሬ አፈራልን አለችኝ። ያን ጊዜ ኃጢአቴና በደሌ ፍንትው አለልኝ። እስኪ በቃኝ አለቀስኩ። አባበለችኝ፣ ግን ለቅሶዬ አልተገታም። ደስታ ነው አይደል ፍቅሬ የሚያስለቅስህ? አንተም እንደኔ ታፈቅረኛለህ አይደል? ስትለኝማ ራሴን መቆጣጠር ተሳነኝ። በገዛ እጄ ማስተዋልና ሰከን ማለት አቅቶኝ የእግዚአብሔርን ውሳኔ መጠበቅ ተስኖኝ ማስተዋል ከኔ ርቆ ትልቅ ስህተት ውስጥ ተዘፈኩ።
በዚህ ሰዓት ባለቤቴ የ4 ወር እርጉዝ ናት። ያችኛዋ ደግሞ 8 ወሯ ነው። ልትወልድ ተቃርባለች። የማፈቅራት ፍቅርተን ባለቤቴን ነው። ይህንንም እውነት ባለቤቴ አታውቅም። ምን ላድርግ? ከነገርኳት የምትለየኝ፣ የምትጣላኝ፣ ከሁሉ በላይ የምትጎዳና የምትጨነቅ ስለመሰለኝ የእሷን ጉዳት እንዳላይ ስል ኃጢአቴን አፈንኩት። ባፈንኩት ቁጥር ደግሞ እኔ ልፈነዳ ደረስኩ። መፍትሄው ምንድን ነው? አጣብቂኝ ውስጥ ገብቻለሁና መላ በሉኝ ይላል ባለ ታሪካችን። እንግዲህ እንደሰማችሁት በጣም አጣብቂኝ ውስጥ ገብቷል። እናንተም መፍትሄ ነው የምትሉትን comment ላይ ጻፉለት። አስተያየታችሁ በ comment በኩል ያገኘዋል ማለት ነው። ውድ ተከታታዮቻችን ታሪኩ ይህን ነበር የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ ደህና ሁኑልን። ቻው።